አልሄድክም እንዴ? ለመስቀል እሄዳለሁ ብላ ነበር።
ማለት እዛ ሀገር ከሄድክ ምናምን ሳታገባ አትመጣም።
እና ብቻችሁ መሆናችሁ አሪፍ ነው። ያው ብቻችሁን ጊዜ ታሳልፋላችሁ። ሐዋሳ ከሐዋሳ ቡታጅራ ሄዳል።
ከኔ ጋር የሚሄዱት አምስት ወንዶች ነበሩ እና አራቶቹ ቀርተው አንዱ ብቻ ሆነ የሚሄደው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ አለን ይመስገን። እናንተም እንግዲህ በያላችሁበት ሰላም ጤና ደህና እንደሆናችሁ ባለ ትልቅ ተስፋ ነኝ። ያው እንግዲህ ዛሬ መጥቻለሁ ማለት ነው። ትላንትና ያው ወርዳችሁብኛልም አይባልም፣ ግን ያው ልትወርዱብኝ ነበር ነው የሚባለው። ያው ትላንትና ብዙ ብዙ ሀሳብ አስተያየቶች ተሰንዝረውብኛል። ያው ግን ምንድነው መሰላችሁ ነገሩ እንዴት ነው የሆነው? ፍየል ወዲያ ቅዝምዝም ወዲህ ነው የሚባለው። እንደዛ ነው የሆነው ነገሩ። ምክንያቱም ያላችሁ እኔ ያሰብኩት የነበረው like እንቁጣጣሽ ያው ከኔ ጋር ስላልነበረና ስለሄደ ቤተሰቦቹ ጋር የሚሄድ መስሎ የነበረ እኔ ያሰብኩት እንደዛ ነው። ገባችሁ አይደለ? ስለዚህ እንደዛ ምናምን ስላሰብኩኝ ሌሎች ሰዎች ነበሩ ምናምን በቃ ከነሱ ጋር ምናምን ያው እነሱም አገሩን ስለማያውቁት ታስጎበኝናለሽ ብሎኝ ስለነበረ ከነሱ ጋር ቀጠሮ ያዝኩኝ ማለት ነው። እና እንደዛ ነበር የሆነው ነገር። እሱም ደግሞ ቤተሰብ ጋር ነው የመሰለኝ። መቼም ማለት ከቤተሰብ ቅር አይባልም መቼም ማለት ያው እንደዛ እንድል አትጠብቅም። ከቤተሰብ ቅርና እኔ ጋር ሁን በዓል አይባልም። ምክንያቱም የሚጠብቀው ቤተሰብ ስላለ ማለት ነው። እና እንደዛ ስለነበር ነው እንጂ ሌላ ነገር አስቤ ምናምን እንዳይመስላችሁ። እና ዛሬ ደግሞ እንግዲህ መጥቻለሁኝ። ዛሬ መጥቻለሁ። ያው እንግዲህ የምስራች ልበለው የምስራች ነው። በቃ የሆነ ነገር ልነግረው ነው፣ ጠርቼዋለሁ፣ ይመጣል እና እስኪመጣ ድረስ ደግሞ አንዳንድ ነገራቶችን እናውራ። ያው እንግዲህ ሰሞኑን ምናምን በነበረው እኔም በቃ የሆነ ስላልተመቻቸኝ ምናምን ምናምን ከፍቅር ጋር ሰሞኑን አልተገናኘንም እና ያው ከእሷ ጋር አልተገናኘንም። ቻናሏን pin አደርጋለሁ፣ 100,000 እናስገባት። 50K ደግሞ አከብራለሁ ብዬ ነበረ። አሁንም አይቀርም ማክበሪያ አይቀርም። 70ም ገብታ ቢሆን 60ም እያለች ማክበሪያ አይቀርም ብዬ አስባለሁ፣ እንደኔ ማለት ነው። እና ያው እሷም ማለት አልተገናኘንም በቃ የሆነ በተለይ ደግሞ ከዛ ከመጣም በኋላ እሷ ቡታጅራ ስትሆን እኔ እዚህ ነኝ፣ እኔ እዚህ ሰው ብቻ እንደዛ ሆኖ አልተገናኘንም። Pin አደርጋለሁ፣ 100,000 እናስገባት፣ እናበረታታት። ስለዚህ subscribe ማድረግ አለብን። እኔ ቤት እንግዲህ 135 ሰዎች አላችሁ። Pin አደርጋለሁ ቻናሏን subscribe አድርጉ። በአንዳንድ ምክንያቶች ምናምን ቪዲዮ መስራት አልተመቻትም። ስለዚህ subscribe እያደረጋችሁ እስከዛ ድረስ እንጠብቃት በሞራል ማለት ነው። እና ይህንን ነው ልላችሁ የምወደው። እና ደግሞ ካለችበት ነገር ደግሞ መለስ ካለች በኋላ እንግዲህ እንገናኛለን ማለት ነው። እና ያው መስቀል ምናምንም ያው ስለደረሰ እንደዛ እንደዛ ነው ነገሩ። ብዙም አብራርቼ ያልነገራችሁም እና ቢኒንም subscribe አድርጉት፣ 50K ያስገቡት። በቃ አበረታቱልኝ። እኔ አበረታቱልኝ ብላችሁን ሰዎች አበረታቱልኝ። በነገራችን ላይ አንድ መናገር የምፈልገው ነገር ደግሞ ሌላ ምንድነው መሰላችሁ? አበረታቱልኝ፣ ይሄንን ሰው አበረታቱልኝ፣ ይሄንን ሰው subscribe አድርጉልኝ ስላችሁ ስለምታከብሩኝ ፈጣሪ ያክብርልኝ። ዝቅ ብዬ ነው ማመሰግናችሁ። ፈጣሪ ያክብርልኝ። በጣም ነው ማመሰግናችሁ። እኔ እንዳከበራችሁኝ ፈጣሪ ያክብርልኝ። እና እንግዲህ ጠንበለል እስኪመጣ እንጠብቀው እና ያው ከዛ የምትሰሙት ይሆናል ነገሩን እንዴት እንዴት እንደሆነ ምን እንደሆነ ሀሳቡን ከዛ የምትሰሙት ይሆናል። እንጠብቀውና አብራችሁን ቆዩ። እንጠብቀው። መልካም ቆይታ ይሁንላችሁ። እና እስቲ እንጠብቀው እንዳያረፍድ። እሱ እኮ ያረፍዳል። በጣም ነው የሚያረፍደው። በቃ ልክ እንደ ምንድን ነው የሚባለው እንደ በቃ ሴት ራሱ እንደሱ እኔ ስመጣ ራሱ እንደሱ አላረፍድም። በቃ እንደ ሴት ነው ማለት ነው የሚያረፍደው። በጣም ያረፍዳል። ብቻ ያሚሆኔ እዚህ ጋር ችፕስ አለ፣ እሱን እየበላው እጠብቀዋለሁ። እስማ ተባረከ ይሁን እና እንጠብቀው።
በምድሪቱ ላይ ብዬ ባዳንቅሽ ላንቺ አንስሻለሁ።
ሲሰራሽ የዋለ ሲሰራሽ ያደረ የኔ በመሆንሽ ክብሬ ተከበረ። ቃላቶች ያጥሩኛል ያጥሩኛል ምን ብዬ ላድንቅሽ? እንዲያው በደፈና ሞናሊዛ ነሽ፣ ሞናሊዛ ነሽ። ቃላቶች
እንብላ ይባላል።
በስመ አብ።
ምንድን ነው እንደዚህ?
ደህና ነህ? እንዴት ነህ? ና ቁጭ በል።
አንቺ ቺፕስ እና ሚሪንዳ በቃ።
ሚስቴ ነው።
ተይ ግን ተይ።
ምን ነው?
ተይ።
ምን ነው?
ጥሩ አይደለም።
ቆይ።
ተይ ጥሩ አይደለም። ተይ ቆይ ጥሩ አይደለም። ሙሉ።
ያው ሙሉ
ግማሽ።
ከዛስ? አሀ ለምን ነው የምበላው? ከኔ ቀንሰ እየበላ ነው። አንተ እንደዚህ ወፈረ፣ እኔ እንደዚህ ከሰው።
በጣም አዝናለሁ።
ሰላም በል ቤተሰብ።
እኔ ግን ይሄን ነገር ለምንድን ነው የምረሳው?
ከትላንት ወዲያም እንግዲህ አይታችሁታል። ሰላም።
እረሳዋለሁ። Like የሆነ ካሜራ እንዳለ ምናምን እረሳዋለሁ።
እንዳንተ አይነት ሰው እኮ ነው የጠፋው።
ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ እኔ በጣም ደህና ነኝ፣ ደህና ነኝ። እንግዲህ ያው ደህና ነኝ ማለት ነው የሚቀለው። እግዚአብሔር ይመስገን። ያው ልዕልቴም ደህና ናት፣ እኔም ደህና ነኝ። እሷ ትሄዳለች ጥላኝ፣ እኔ አልሄድም። ቺፕሷን ነቃት። ቺፕስ ያንቃልኝ። እንብላ እንብላ እና እስቲ እኔ እኮ ቺፕስ አልወድም፣ ግን ዝም ብዬ
አፌን ሞልቼው።
ስማኝ፣ አልሄድክም እንዴ? ለመስቀል እሄዳለሁ ብላ ነበር።
ግን ዝም ልሄድ ነው።
አሁን ነው።
ትኬት ቆርጫለሁ። በአውሮፕላን ነው የምሄደው።
በጣም ነው የምቀልደው። ከቤት ጀምሮ ነው ደግሞ ቡታጀራ plane ያለው።
ከሐዋሳ ቡታጀራ እሄዳለሁ።
ይሄን ጉድ የሰማሽ እናት። ለማንኛውም በጣም አንተ ምትገርም ሰው ነህ።
ቀረሁ እኮ በቃ አልሄድም፣ አልሄድም።
ለምን?
ቺን ማን እዛ ማን ይቀበለኛል? ከማን ጋር ነው ሰው ሆናለሁ። በቃ ቀረሁ።
ከማን ጋር እሆናለሁ?
አልሄድም በቃ።
እና እኔ ደግሞ ማለት ነው ምን እንደተፈጠረ ታውቃለህ? ከኔ ጋር የሚሄዱት አምስት ወንዶች ነበሩ።
አዎ።
እና አራቶቹ ቀርተው አንዱ ብቻ ሆነ የሚሄደው።
አንዱ ብቻ?
አዎ፣ ከአንዱ ጋር ብቻ ነው የሚሄደው።
ልታስጎበኙ?
አዎ።
እና አብራችሁ አትሄዱም ታዲያ?
አዎ፣ አብረን ነው የምንሄደው። ከእሱ ጋር ልሄድ ነው። አይ ልንገርህ ብዬ ነው።
Okay፣ ልትነግሪኝ ፈልገሽ ነው?
አዎ።
ጥሩ ነው።
እና
ብቻችሁ መሆናችሁም አሪፍ ነው። ያው ብቻችሁን ጊዜ ታሳልፋላችሁ ማለት በሌላ ነገር ሳይሆን እንደዛ እንደማታስቢ አውቃለሁ እኔ። አንቺ ስለማለት ሳይሆን ለማሳየት ለማስጎብኘት ምናምን ብቻችሁን ጥሩ ጊዜ ይኖራችኋል። ገባሽ አይደለ?
አዎ።
እና እንኳንም ቀሩ እነዛ ወንዶች።
እኮ እሱ
አውቆ ነው ያስቀራቸው እንዳይሆን ብቻ ከአንቺ ጋር ለመሄድ።
አይ እንደዛ እንኳን የሚያደርግ ልጅ አይደለም።
ነው ብለሽ ነው? እኔ አንዳንዴ ከባድ ነው እባክሽ። ብቻውን ከአንቺ ጋር መሄድ ፈልጎ የሆነ ነገር አሳምሟቸው እንደ
አሃ፣ አሁን የኛ ጓደኞች አብረውን እንዳይሄዱ አንተ እንደዛ ታደርጋለህ ማለት ነው።
እኔ
ሰው ያው እንግዲህ የሚያደርገውን ነው የሚያወራው ይሄ ነው።
እንደ ነገሩ ይወሰናል። ላረግም ላላደርግም ይችላል።
እሺ።
ያሰጉኛል ወይ? አይ እዚሁ
ያሰጉኛል ወይ? አሃ፣ ጓደኞቹ ናቸው። ችግር ነው። እሺ።
እሺ።
እኛ አትሄድም?
አዎ በቃ ማለት አንቺ እኔ ደስ ብሎኛል፣ ግን ብሄድ ደስ ይለኛል እኮ፣ ግን ምንድነው plane የለም ምናምን ነገር አሉኝ። እዛ አውሮፕላን አይደለም የሚኬደው፣ በትራንስፖርት ነው፣ በእንትን ማለት በመኪና።
አዎ። እና
እኔ ደግሞ ብቻዬን ከማን ጋር እያወራሁ እሄዳለሁ መኪና ውስጥ?
ድንገት ልሳሳት እችላለሁ።
ለምን እንደው የምትሳሳት?
ሀገሩን።
እንትን ሹፌርና ረዳቱን እያወራ አትሄድም?
አያወሩኝማ፣ ወሬኛ፣ ኧረ ዝም በል ነው የሚሉ። እኔ ደግሞ ማላውቀውን ሰው ታውቂያለሽ፣ ማውራት አልችልም። ከዛ በቃ
እንኳን ማታውቀው ሰው እኔንስ መች አውርተኸኝ ታውቃለህ?
እዚሁ ከመስቀል ጋር እዚሁ መስቀል አከብራለሁ።
በቃ እንደዛ ከሆነ ጥሩ አሰብክ።
እዚሁ መስቀል አከብራለሁ።
አይ ጥሩ ነው
ያለው ነገር ይሄን ይመስላል። አንቺ ዕቃ ምናምን አዘጋጅ።
እኔ በቃ ጨረስኩ እኮ።
እና ስንት ሰዓት ልትሄጂ ነው?
አሁን ልሄድ ነው በቃ።
የምርሽን?
አዎ ልጁ እየጠበቀኝ ነው እኮ፣ አንተን ላናግርህ ብዬ ነው።
አዎ በቃ ጥሩ ነው ማለት እኔ አምስት መሆናችሁ ብዙ አሪፍ ነበር ሀገር ለማየት ግን።
አይ እኔና እሱ ብቻ ብንሆን ጥሩ ነው ማለት በዛው ውሃ አጣጭን አገኝ ይሆናል።
ውሃ አጣጭ ግን ሰሞኑን በጣም እንትን እያልሽ ነው። እንዴት ነው? አይ ብቻ ነው ተቃጠልኩ ዘንድሮ።
ሰማኝ ለምን?
ኧረ እኔ
ሙቀቱ ነው አይደል? ሌላ ነገር አይደል፣ ሙቀቱ ነው። አዎ አይ ነው አይ ነው።
ሙቀቱ ቢሆንማ ልብሴን አውልቄ ብቻ ተቃጥያለሁ። እንደተቃጠለ እንድታውቁልኝ በአንቺ ምክንያት።
በእኔ ነው።
እኔ ከስንቱ አስጥዬ ነው አንቺን የምችልሽ።
አምጪልኝ በቃ ፋንታ ፋንታ አምጪልኝ። እና ማለት ነው ያው ፋንታ ልጠጣበት ብዬ ነው ካቃጠልኩ እኔ ልጠጣ።
ፋንታ ይሻላል።
አዎ።
ሚሪንዳ የለም።
ሚሪንዳ የለኝም የለም አሉ። ፋንታ ነው ያለው። ስማኝ፣ እኔማ ዛሬ እንደ ነገሩ አንተ ጋር የመጣሁት ቆይ እስኪ እንደዚህ ደገፍ ልበልብህ። ቆይ ልንገርህ ልንገርህ።
ተደገፊብኝ። ኧረ ያንቺ አይደል?
የኔ ነው እንዴ?
እስካሁን አንቺ ነሽ። ተደገፊ።
እስካሁን አንቺ ነሽ። አሃ ቀጣይ እንቀይራለን ነው ነገሩ። ይሁን ምንም ችግር የለም ችግር የለም።
ለምን ቀጣይ አሰብሽ? እስካሁን የተባለው ከዛ
No፣ እኔ የማስበው እኮ negative ነው positive ነው የሚሻለው ነው። ስማኝ፣ ለምንድን ነው መሰለህ የጠራው? በቃ አሳዘንከኝ፣ አንጀቴን በላኝ።
ማለት አሳዘንሻለሁ ነው? ለምን?
በቃ አንጀቴን ትበላኛለህ።
ማለት ለምንድን ነው አንጀትሽን የምበላሽ ምክንያት?
አሁን አልሄድም ማለት ይዤ አልሄድም ምናምን ስል ከፋ።
አዎ እሱማ ያው የልብሽን ሰርተሽ ነው። ምንም እኮ እንደዚህ ብለሽ እኮ ነው መሸወዳችኝ ልክ እኔ ሌላ ሰው ስላስቀደምሽ ያው ምንም እዚህ ጋር ለእኔ ማዘን አይጠበቅብሽም።
እኮ ይዤ ስማኛ።
ልክፈትልሽ።
አዎ ስማኝ፣ ይዤ ልሄድ ነው።
የምርሽን አትቀልጂ።
የምር ይዤ እሄዳለሁ። በቃ እንዲህማ አይከፋም የኔ አባት።
ማለት አምስቶቹ ስለቀሩ ነው ወይስ የምታስጎበኛቸው ሰዎች?
ኧረ አልቀሩም፣ እነሱ አሉ።
እና ለምንድን ትላንትና እምቢ ያልሽው? ቢያንስ ልብስ ምን እንዳላዘጋጅ።
እንዴ ልብስ ትገዛለህ?
አረ ወይኔ ደስ ሲል።
ደስ አለ።
ደስ አለ።
እህ እንዳታጣብኝ እንዳታጣብኝ።
እኔ የምልሽ የምርሽን ነው ግን?
አዎ በፍጹም ጠጣብኝ ነው።
እንዴ ኧረ ስትሮን ሰባበርሽው እንዳያፈስ መሀል ላይ።
እንዴት ነበረ?
ራስ ጎምጀሽ ነው።
አይ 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 እምብዬው እምብዬው ከፈለክ ሌላ አዘዝ እንጂ ይሄ አይቻልም። ውፉ ነው እና ማለት ነው ያው ሰማይ ይዤ እሄዳለሁኝ። ግን የሆነ ነገር አለ ማለት እዛ ሀገር ከሄድክ ምናምን ሳታገባ አትመጣም። ማለት ሳታገባ መመለስ አይቻልም ወደዚህ እና ምን ታደርጋለህ ማለት ካላገባህ ምናምን እዛ ጉዳት ይደርስብሃል፣ ትደበደባለህ።
ሳታገባ? እውነትሽን ነው።
ባህል ነው።
አገባለሁ፣ ምን ችግር አለ?
ግን አብሮ የሄደው ሴት ማግባት አይቻልም። ሌላ አዲስ ሴት ማግባት አለብህ።
ሌላ አዲስ ሴት? Okay። ወጪ ከነሱ ነው?
አይ ካንተ ነው። አይ ቀልዴን እኮ አይደለም፣ ባህሉ እኮ ነው እዛ ማለት ወይ ትመታለህ ወይ ደግሞ አግብተህ ትመለሳለህ። እንዴት ይሻላል?
አይ ማላውቀው ሰው ከማገባማ ተመትቼ ልመለሰው።
Okay።
እዚሁ ማቆም ባገባ ይሻለኛል ብዬ
ወይ ለምን እዚህ የምታውቀውን እንደነገሩ ይዘህ በሌላ መኪና አታመጣት?
በሌላ መኪና በሌላ መኪና
አላዘጋጀህም?
ስለዚህ በቃ መመታት ይሻላል።
አዎ መመታት ይሻላል። የሰው ልጅ የማላውቀውን አግብቼ ከምመጣ መመታት ይሻላል።
እሺ ካልክ እንግዲህ
የዛሬ አመት ባይሆን ማቆም በሌላ መኪና።
ያው ቤተሰብ ምን ለማለት ፈልጎ ነው? አንድ አለች
አለች።
ሌላ ነገር እንዳታስቡ፣ እኔን አይደለም እሺ። ሌላ ልጅ አለች እና ይወዳታል እና ፍቅሩን መግለጽ ከብዶት ነው እስከ ዛሬ ድረስ እና እኔ በቃ እኔ ላስማማቸው እየሞከርኩ ነው።
አዎ እንግዲህ ፍቅሬን እንግዲህ ገልጽላታለሁ ወደፊት ወደፊት ከዛ ገልጽላትና ከዛ እዛ ልካትና ከዛ
ታገባታለህ
አገባትና እመጣለሁ። አሁን ግን ልመታ
ዱላው ይሻላል።
ዱላው ይሻለኛል። አሁን ያጠነክረኛል።
እንግዲህ ከማግባት ዱላው እንደዚህ አይነት ባህል የለም። እኔ ልቀልድብህ ነው። ደግሞ አስበዋል ጉራጌዎች ገብተው አንቺ ምንድን ነው የምትይው ባህላችንን ብለው ጥፍ አድርገው እዚህ ከሚያሰጡኝ እንትን ብል ይሻለኛል። እና ለማንኛውም እንደዚህ አይነት ባህል የለም። እኔ ዝም ብዬ ልቀልድብህ
ቢሆን ግን ጥሩ ነበር። እንደዚህ አይነት ባህል ቢኖር ግን ጥሩ ነበር።
እሄዳለሁ አይ እሱ እንዳንተ ይወሰናል።
አይ ይሆናል። አሁን ለምሳሌ ብዙ ሰው ትዳር በጣም ይፈራልና ግን እንደዚህ አይነት ባህል ሲኖር ምናምን ማለት ነው አሪፍ ነው። በቃ ታገቢያለሽ።
ልክ እንደ እኔ ትዳር ይፈራሉ።
እኔም እፈራለሁ።
ኧረ እንደ እኔ ግን የሚፈራ ሰው የለም።
ከኔ በላይ?
አዎ ከአንተ በላይ ነው ፈራው ትዳር።
እኔ እፈራለሁ።
እሺ በቃ ትፈራለህ እንዴ?
እኔ እበልጣለሁ አንቺ ትበልጫለሽ።
እኮ። እሺ እሺ፣
በቃ እሺ ስላልሽ እሺ፣ አንቺ ትበልጫለሽ።
እሺ በቃ ይሁንልህ፣ እንዳልከው ይሁንልህ።
እሺ አሁን ምንድነው ይዤ የሚሄደው? አረ ሄሉ እኔ እንደዚህ አይነት ነገር ተይ ግን ትናንትና እሺ ብትይ ምን ችግር ነበረበት?
ዶሮ። እንዴ ምንድን ነው? ልብስ ነው በቃ ይዘህ የምትሄደው።
ልብስ እዛ የሆነ ለሆነ ሰው ምናምን የሆነ ይዤ መሄድ ያለብኝ ምናምን ለሀገሩ ሰው ምናምን እንዴ ስንት ነገር አለ እኮ።
ለሀገሩ ሰው። ኧረ ሰው እንዳይሰማ፣ ሰው እንዳይሰማ።
የምሬን
ለሀገሩ ሰው ደግሞ ምንድን ነው ይዘህ የምትሄደው?
አላ ከዚህ የሚሄደው ለምሳሌ የሆነ እንትኖች ብዙ ነገሮች አሉ
እኮ። እንደዛ እኮ የምትሄደው የሆነ ቤተሰብ ጋር ስትሄድ ነው።
ያው የሆነ ሰው ተዋውቀን ቤተሰብ እናደርገዋለን። ምን ችግር አለ? የት ነው ይዘሽኝ ግን የምትሄጂው?
እዛ ስትሄድ ትወስናለህ።
አንቺ የት ነው ይዘሽኝ የምትሄጂው?
እኔ እኔንም አላውቅም የት ይዤ እንደምሄድ፣ ብቻ እንደምንሄድ ነው የማውቀው እንጂ የት እንደምንሄድ አላውቅም።
ኧረ ተይ አንቺ እዛ እንዳንጠፋ።
እንዴ ወዴት ነው የምንጠፋው?
የሰው ሀገር ጠፍተን በኋላ
ያደግኩበት ሀገር እኮ ነው። ምንድን ነው የምትለው?
አይ እኔ አሁን የድሮ አብሬሽ አንቺ የተማርሽው ምናምን አሁን አድጎ ምናምን ነገር እኔ እንዴ እኔ እፈራለሁ እንደዚህ አይነት
ለምን? እኔ እኮ ገና እኮ
ካልጠለፍኳት ምናምን ቢልሰን አንቺን አሁን እዛ ሲያገኝሽ እንዴ እኔ
ደስ ይለኛል። ይውሰደኛ ይውሰደኝ፣ ተገኝቶ ነው።
እኔስ ምንድን ነው የማደርገው?
ይውሰደኝ።
እኔ ምን አደርጋለሁ ታዲያ እዛ?
አንተ ያው ከኋላ ጋርድም ነገር
ቢያስሩኝ ምናምን ቢደበድቡኝስ?
ደስ ይለኛል። እንዴ አሁን ይሰሩኝ ይደብድቡኝ አላልኩም? ልቀቀኝ። እኔ ማለት
ይሄ ባህሉ ነው። ይሄ አሁን የአንቺ አፍቃሪ መጥቶ ምናምን ከሄለን አጠገብ ሂድ ዞር በል ቢለኝ
እንዴ ለምን አንተ ለመደብደብ ዞር በል ሲልም ዞር ማለት ነው።
እንደዚህ ዞር በል ሲለኝ እኔ ዞር አልልም።
ለምን?
እኔ አልልም።
እንዴ ማለት ነው። ዞር በል ሲል በቃ ዞር ትልና
አይ እኔ አልልም፣ ዞር አልልም
ነው በቃ ይደበድበዋል። እኔ ምን አገባኝ?
ግን አንቺ የምርሽን ነው? ግን
የምሬን ነው። እንዴ ሲጀመር እኔ ዘንድሮ መስቀል እኔ ሳላገባ አልመጣም። ከዛ እና ደግሞ አብሮ አደጎቼ ብዙ የሚጠብቁኝ ምናምን አሉ። ይገርማል። እና እንደዛ ነው እላለሁ። ምን ታስባለህ? ጥሩ ነው። ደስ
ደስ ብሎኛል በመሄዳችን ግን በጣም ደስ ብሎኛል። ሀገሩ ምናምን ማየት በጣም ነው የምፈልገው። ግን ደግሞ እዛ አሁን የምንሄድበትን ካላወቅን እኔ ለመሄድ ፈራለሁ።
የምንሄድበት ነው ካላወቅን አልገባኝም።
ማለት safe የሆነ ቦታ ምናምን አንቺ ሊጠርፉ ቢመጡ ምናምን እኔ እንኳን መከላከል ፈልጋለሁ።
በጣም ነው የፈራኸው።
ገባሽ አይደለ?
ወይኔ ጉዴ ፈላ። ዛሬ እንግዲህ ያቃጥለኝ ነው እንዴ?
አይ የምሬን ነው መከላከል የምፈልገው። ለምሳሌ ክላሽ ነው የሚሰጠኝ ሰው አለ።
ሰሞኑን ትንሽ ተሽሎኝ ነበር። አሁን ከታመምኩ በሱ ምክንያት ነው ማለት።
የምሬን ነው። አይ ክላሽ ምናምን የሚሰጠኝ ሰው አለ። እኔ እዛ ጋር እኔ ከአንቺ ጋር ሂጅ አንቺን እዛ አስጠልፌ እኔ እዚህ ስመጣ ሰው ምንድን ነው የሚለኝ?
ሚስቱን የተቀማ ማለት ያው ከኔ ጋር እስከሄድክ ድረስ እንደዛ ተብሎ ሊታሰብ ስለሆነ ሚስቱን የተቀማ ባል ተብላ እንደ ነገሩ ትወቀሳለህ።
እንዴ
አይመስላችሁም?
ይህ በጣም ከባድ ነው።
አስባችሁታል? ሴት አስጠልፎ ሲመጣ
እኔ ትጥቅ ሳልይዝ አልሄድም። በቃ እውነቴን ነው።
ኧረ እባክህ።
እዛ አንቺን በኋላ መተው ህይወትሽን ቢያበላሹትስ?
አንተ እንዲህ ስትናገር ነው ህይወት የተበላሸው።
እና እሺ ምን ላዘጋጀው ንገሪኝ በእናትሽ።
በሶ።
ስንት ቀን ነው ቀን የምንቆየው ምናምን? ብዙ ብዙ ቀን ነው የምንቆየው።
እዛ ብንኖርስ እንዳሳ
እዛ መኖር እንችላለን።
እዛ ለምን አንኖርም?
እንኖር። ሁሌ ግን እንደዛ ነው። ሁሌ እንደዛ ነው።
እንዴት?
ክትፎ አለ ሁሌ ከሌለ አልኖርም።
ክትፎ ነው የቸገረው?
አዎ። አንቺ ካለሽ ይበቃኛል። አንቺ ካለሽ ይበቃኛል።
እኮ ክትፎ ነው እኔ ነኝ የምሻለው።
አንቺ።
እኔ ነኝ የምሻለው።
ክትፎ ስለምትሰሪልኝ።
በቃ እኔ ብሄድ ምን እሰራለሁ? እስካሁን መቀመጥ የራሱ በቃኝ። በቃ ምንም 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 አባባል ምንም አታባብለኝ። የልብህን ከተናገርክ በኋላ
ግዴታ ነው ማባበል አለብን።
ልቤን ነው የሰበርከው።
የምርሽን እጠግነዋለሁ። በቃ በቅቤ እሽት እያደረኩ ቢሆን እጠግነዋለሁ።
ምንድነው ከምግብ የምትወደው? ክትፎ እንዳትለኝ አደራ።
ጥሬ ስጋ። ጥሬ ስጋ፣ ክትፎ።
ጥሬ ስጋና ክትፎ ጥሩ።
ብዙ ነው የምወደው እኔ ግን።
ሌላስ ምን ትወዳለህ?
አሳ፣ ከዛ ዶሮ፣ ከዛ አንቺ።
እኔ ከምግቦቹ በኋላ ነኝ። ጉድ ስሙልኝ ዘንድሮ እዚህ ቤት ደም ይፋሰሳል። እሺ።
ምንድን ነው የምትወደው አለች።
ምግቡን ጠርቶ ጨርሶ ከዛ አንቺን ይለኛል መጨረሻ ማለት ነው። ማለት አሁን ይሄ በዚህ ሰዓት እኔ faint ምናምን መብላት ነበረብኝ።
እኔ እኮ አኩርፌሽ እኮ ነው።
ለምን?
መቼ ቺፕስ አጎረስሽ?
በኢየሱስ
በዚህ እኮ ነው የማልወድሽ።
ገና እንደመጣ እንዲያጎረስኩ።
ድጋሚ መቼ ደገምሽ?
በግራ እጄ ከማጎርስ።
ከዛ ደግሞ ለእኔ የሚጠጣ ላዘዝ ሲል
እና ታዲያ አንተ አትጠጣም? አንተ ስፖርተኛ ሰው እንትን አይጠጣም።
ውሃ አልጠጣም። እኔ አልጠጣም።
ውሃ ልዘዝልህ?
በቃ አኩርፌሻለሁ።
በጣም ነው ማኩረፍ ፈልገው። ስማ አምቦል እኔ እኮ አንዳንዴ ልጅ ማሳደግ ነው የሚመስለኝ አንተን ሳይ።
አሁን አይስክሬም ግዢልኝ እንደው።
እየመጣሽ አለ ሰውዬው። በቃ የሆነ እንደወለድኩ ነው የተሰማኝ። ይገርማችኋል፣ እንደወለድኩ ነው የተሰማኝ። ለማንኛውም አሁን
ልጅ ሰውን ግን እንዴት ነው?
ልጅ ስትሆን በቃ አንደኛ ነው።
ለማንኛውም
ትንሽ basketball ምናምን ብጫወት ደስ ይለኛል።
ትችያለሽ ነው?
አልችልም፣ እሞክራለሁ።
አስለምደኝ አትምታሉ። አስለምደኝ ነው የሚባለው።
እሺ ልብላና ጨርስ። ዛሬ ሆዳም ሆኛለሁ።
እና እስቲ እኔ በደንብ አስለምድሻለሁ።
እሺ ልንገርህ።
እሺ።
እባክህን እባክህን።
ለምኝ በደንብ ልንገርህ ሳይሆን ልለምንህ።
እሺ ላምነው። እባክህን ጠንበለሌ ጉብሌ
እሺ
ጉብል ጠንበለሌ እባክህን ወደ basketball ኡ ወስደህ ልታዝናናኝ ዝግጁ ነህን?
ልታዝናናኝ ሳይሆን basketball።
Basketball ልታለማምደኝ ዝግጁ ነህን? ፍቃድህ ነው?
እንዴት የኔ ልዕልት፣ ያው ፀሐይ ነው ቢሆንም ብትጠቁሪ ነው። እስቲ ያንቺ ችሎታ ይሻላል ወይስ ያንቺ መጥቆር? እስቲ ላስብ አንድ አንድ።
ቤተሰቦች ለማንኛውም ዛሬ ማለት ነው በቃ ምንም ላወራ ምንም እየሰጠኝ አይደለም። ለማንኛውም basketball ኡ ጋር እንገናኛለን።
እሺ Basket መለማመድ ያለባት።
አብራችሁን ቆዩ። አብራችሁን ቆዩ።
አቅጣጫሽን በሩቁ ሁልጊዜ ቃኘዋለሁ፣ ባላፊ አግዳሚው ስራ ፈተብያለው። ምንም አይደለም ይሁን ሳትመጪ ግን አትቅሪ፣ ባይኔ ብቻ እንዳይሽ ነው አታውቂኝም አትፍሪ፣ እንደ ወጣሽ አትቅሪ፣ ሰፈርሽንም በእግሬ አይታክተኝም ዞሬ፣ አይታክተኝም ዞሬ።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃል አትጠብቂው፣ ሐቄን ባፍ ላታውቂ። አንቺን ማፍቀሬን አልተርክም፣ ስሜቴን በቃል አልሰብክም። መርምረሽ ወቂው መውደዴን፣ ተረድተሽ የሆዴን። ሳስብሽ ለኩሽ ሻማ፣ የፍቅሬን ፉጨት ሳሰማ። በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃል አትጠብቂው፣ ሐቄን ባፍ ላታውቂ። አንቺን ማፍቀሬን አልተርክም፣ ስሜቴን በቃል አልሰብክም። መርምረሽ ወቂው መውደዴን፣ ተረድተሽ የሆዴን። ሳስብሽ ለኩሽ ሻማ፣ የፍቅሬን ፉጨት ሳሰማ። በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃል አትጠብቂው፣ ሐቄን ባፍ ላታውቂ።